بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. باب الوكالة والشريكة والمساقات والمزارعة. باب ክፍል ነው ይላል። الوكالة والشريكة والمساقات والمزارعة. ወካላ ምን ማለት ነው? ውክልና። ወሸሪካ በጋራ መስራት፣ ወልሙሳቃቲ ሙሳቃ ደግሞ ማጠጣት፣ የአንድን ሰው የሰብል ቦታ ሊሆን ይችላል፣ የፍራፍሬ ቦታ ሊሆን ይችላል፣ የመሳሰሉ ቦታዎችን ማጠጣት። ወልሙዛራዓቲ ሙዛራዓ ደግሞ ምንድነው? መዝራት። አዝርትን መዝራት ሊሆን ይችላል፣ መትከል። በዚህ ላይ መስማማት ማለት ነው። ማለት አንዱ አካል ምን ይላል ማለት ነው? ይዘራል ወይም ደግሞ ያጠጣል የአንድን ሰው የእርሻ ማሳ የመሳሰለ ገልጸዋል። የሰብል ቦታ እኛን የመሳሰለ። በአጠቃላይ እነዚህን ርዕሶች ስናያቸው ወካላ፣ ሸሪካ፣ ሙሳቃ፣ ሙዛራ በጋራ የሚሰሩ ስራዎች ናቸው። ለዛ ነው አንድነት ያመጣቸው። እሺ ለምን አመጣቸው ከተባላችሁ እነዚህ ሁላ በምን የሚሰሩ ናቸው? በጋራ የሚሰሩ የሆኑ ጉዳዮች ስለሆኑ። طيب አልወካላ ወካላ የሚባለው ነገር ምንድን ነው? ውክልና መስጠት እኚህ የመሳሰሉት የሚባሉት ማለት كان النبي صلى الله عليه وسلم يوكل في حوائجه الخاصة وحوائج المسلمين المتعلقة به، فهي عقد جائز من الطرفين. ነቢዩ عليه الصلاة والسلام ውክልናን ይሰጡ ነበር ይላል። يوكل في حوائجه الخاصة ውስን በሆነው ጉዳያቸው ላይ ሐዋኢጅ ጀሙ ሀጃ አይደል? ጉዳያቸው ላይ ውክልናን ይሰጡ ነበር። ወሐዋኢጅ المسلمين በሙስሊሞች ጉዳይ ላይም እንደዚሁ። አሁን ኻሳ ሲል በራሳቸው የግል ጉዳያቸው ላይ ውክልና የሚሰጡት አለ። ወሐዋኢጅ المسلمين በሙስሊሞች ጉዳይ ላይም ውክልና ይሰጡ ነበር። አልሙተዓልቀቲ ያ ውክልና የሚሰጡት ነገር የተንጠለጠለ ማለት ነው። ጉዳዩ በምን ላይ አልሙተዓልቀቲ ቢህ በእርሱ ላይ በሳቸው ላይ የተንጠለጠለን ጉዳይ ሌላን ውክልና ይሰጣሉ። ያንን ጉዳይ ማስፈጸም ያለባቸው እሳቸው ናቸው፣ ግን ለሌላ ውክልና ይሰጣሉ። ፈሂየ እሷ ዓቅዱን እቺ ውክልና የምትባለው ነገር ዓቅድ ነች፣ ስምምነት ነች። ጃኢዙን የሚበቃ ሚን الطرفين ከሁለቱም ስምምነት የሚመነጭ የሆነ ጉዳይ ነው። ስምምነት ሁለቱም ሲስማሙ ነው ማለት ነው። አንዱ ስለተስማማው አንዱ ፈጻሚ ሲሆን ሁለቱም ምን ማለት አለባቸው? መስማማት አለባቸው። አንዱ ካልተስማማ አይሆንም። አንተ ውክልና ስትሰጠው እኔ አልፈልግም ካለ አይሆንም። በቃ ሁለቱም መስማማት አለባቸው። ተግባባን። አሁንም እንግዲህ ሀገራችን ላይ ውክልና መስጠት ውክልና መቀበል የሚባል ነገር አለ አይደል? ተድኹሉ ትገባለች ፊ ጀሚዕ الአሽያ በሁሉም ነገሮች ላይ ይቻላል። በሁሉም ነገር ላይ አለቲ ያቺ ተሲሑ ኒያበቱ ፊሃ ተድኹሉ ትገባለች ፊ ጀሚዕ الአሽያ በሁሉም ነገሮች ላይ አለቲ ያቺ ተሲሑ ኒያበቱ ፊሃ በውስጧ መተካት የምትችለው ጉዳይ ላይ ሁላ መተካት የማትችላቸው ጉዳዮች አሉ። ምሳሌ ሰላትን በውክልና ስገድልኝ ማለት ይችላል። በቃ ወክያለሁ እስቲ ሰላት ስገድልኝ ብትለው ነው። ተግባባ። እሺ ሚን ሕቁቅ ላህ ከአላህ ሐቅ ምሳሌ የማይቻሉ ነገሮች አሉ። ከተፍሪቅ ዘካቲ ዘካን አሁን የሚጠቅስልን ምንድን ነው? የሚቻሉትን ነው። እሺ የሚቻሉትን ነው የሚነግረን።
من حقوق الله ከአላህ ሐቅ ውስጥ كتفريق الزكاة ዘካ ምን ማለት ለሁሉም ማዳረስ መስጠትን ለሚገባቸው ማለት። አንተ አልተመቸም እንካ ዘካ ስጥልኝ ብለህ ገንዘቡን ሰጥተውና እሱ ቢያሰራጭልህ ይችላል። والكفارة ከፋራንም እንደዚሁ ከፋራ የሚኖርብህን መካሾ እሱ ሰውየው ለአንተ ቢያወጣልህ ችግር የለውም። ونحوها እኝን የመሳሰሉ። ومن حقوق الآدميين ومن حقوق الآدميين ከሰው ሐቅ ውስጥ ደግሞ አሁን እዛ ጋር ከፋራ ሲላችሁ አንድ ሰው የለውምና በቃ ከፋራ የሚያወጣበትን ነገር አንተ ብትሰጠው አይቻልም? ይቻላል። ነቢ አለይሂ ሰላቱ ሰላም ለዛ ሰውዬ እንካ አውጣበት ብለው አልሰጡትም እንዴ? ከፋራ ያለበትን ሰውዬ ጂማዕ ላይ ወድቆ አይደለም في نهار رمضان አይደለም የሚያሳየው ይቻላል። ሌላው ሰጥቶት እሱ ቢያወጣ። ومن حقوق الآدميين ከሰዎች ሐቅ ደግሞ ውክልና መቀበል የሚቻልባቸው كالعقود የተለያዩ ስምምነቶች። عقود ማለት ኒካ በማሰር አንተው ምሳሌ ውክልና ብትሰጠኝና ልጅህን ብድርልህ ወይም እኔ አልተመቸኝም ኸይር በቃ አልተመቸኝም ልጄ እንዳርልኝ አንተ ውክልና ሰጥቻለሁ ብልህ ይቻላል። ሌላም ስምምነቶች እንደዚሁ። والفسوخ በማፍረስም በል በቃ ሂድና ሚስቴን እንደፈተዋት ነገራትና ፈትቻታለሁ ብዬ በውክልና ላንተ ብነግርህ ሄደህ ብትፈታት ትችላለህ ማለት ነው። فسوخ ሌላ የንግድም ገብታችኋል አባባሉ አይደል? ኒካ መቀበል እንደዚሁ ነው አይደል? ይቻላል። በውክልና እኮ መቀበል ይቻላል። ግን በውክልና ማግባት ነው እንጂ የማይቻለው። ግልጽ ነው አይደል? ግልጽ ነው። እኔ ስትመጣ ድረስ ሚስቴን ያዘልኝ አይባልም እንጂ ማሰሩ ድረስ ይቻላል ማለት ነው። وغيرها ሌሎችም ሌሎችም ማለት ነው። وما لا تدخله ማትገባ የሆነ ደግሞ አለ። وما لا تدخله النيابة በምትክ መስራት የማይቻልባቸው ቦታዎች አሉ። من الأمور ከነገራቶች ውስጥ التي ያቺ تتعين على الإنسان በሰው ልጅ ላይ በነፍስ ወከፍ የሚመለከተው ጉዳይ። تتعين ማለት በነፍስ ወከፍ ሰውየው መስራት አለበት ተብሎ የሚባል ነገር ኒያባ አይገባው። وتتعلق ببدنه በሱ አካል ببدنه خاصة በውስን በሱ አካል ላይ ብቻ የሚንጠለጠል ጉዳይ እዚህ ርዕስ ውስጥ አይገባም። ከሱ አካል ጋር የሚንጠለጠል የሆነ ጉዳይ ማለት ምን ማለት ነው? ከሰላት ምሳሌ ሰላት፣ ያ ሰውዬ ነው በቃ ሰላትን መተግበር አለበት። በሌላው ላይ የሚንጠለጠል ነው እንዴ ሰላት? በራሱ ነው አይደል እንዴ? ከሰላት ወጠሃረቲ እንዲሁም ምን ጠሃራን ይመስል። ጠሃራ ምንድነው? ውዱ ማድረግ። ተግባባን? ውዱ ማድረግ። ሌላው ሰው ውዱ ቢያለ እስቲ አንተ ድክምክም ብሎ ውዱ አድርግልኝ ቢል አይሆንም። በራሱ ሰውነት ላይ ነው የሚንጠለጠለው ጉዳይ። والحلف መማል ማልልኝ አይባልም። ግልጽ አይደል? ራስ የምትምለው ነገር ነው። والقسم بين الزوجات በሚስቶች መካከል በፍትህ መከፋፈል ግልጽ አይደል? ይሄ ባል ነው የሚያደርገው አይደለ? እቺኛዋ ጋር እኔ ስለምሆን አንተ ደግሞ እዛው እንድልኝ አይባልም። ግልጽ አይደል? ሱቅ ነች እንዴ እሷ? ግልጽ አይደል? እዛኛው ሱቅ ሂድና ነግድልኝ እንደሚባለው አይሆንም አይደል? ወነህው ያኝን የመሳሰሉ ማለት ነው። ላ ተጁዙ الوكالة فيها በውስጧ ምን አይበቃም? ወካላ አይበቃም ይላል። ወላ የተሰረፉ الوكيل ወኪሉ ደግሞ ተሰሩፍ ማድረግ አይችልም ይላል። ወላ የተሰረፉ الوكيل ወኪሉ መስራት አይችልም። في غير ما أذن له في غير ما أذن له ከተፈቀደለት ውጪ መስራት አይችልም። ወላ የተሰረፉ الوكيل ወኪሉ እንደፈለገ መስራት አይችልም። في غير ما أذن له ከተፈቀደለት መንገድ ውጪ ማለት ነው። فيه በዛ ውስጥ ገብታችኋል። አንተ ወኪል ውክልና ከወሰድክ እንደፈለክ ማድረግ አትችልም። እንዴ ትንሽ ጋረዳ ከፈለክ في غير ما أذن له فيه በዛ ውስጥ نطقا በኑጥቅም ደረጃ ከተሰጠው ውጪ ማለት ነው። ኑጥቅ ሊሆን ይችላል አይደለም?
ማለት ውክልናውን ሲሰጥህ በኑጥቅ ከሰጠህ ውጪ ምንም ማድረግ አይችልም። አዑርፈን ወይም ደግሞ እሱ አልነገረህም፣ ግን በዑርፍ ግን ይታወቃል ውክልና ሲሰጥህ እንዴት መስራት እንዳለብህ ማለት ነው። ተግባባን? በውክልና መሰረት በዑርፍም ይታወቃል። ዑርፍ ምን ማለት ነው? በልማድ። ያው በልማዱ መስራት አለብህ፣ እሱ ባይነግርህ ከልማዱ ውጪ አንተ ተላልፈህ መስራት የለብህም። ግልጽ አለ። ወየጁዙ አይበቃም፣ no ወየጁዙ ይበቃል። አተውኪሉ መወከል ቢጁዕሊን ለሰውየው እንዲህ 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 ታገኛለህ፣ እንዲህ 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 ታገኛለህ ብሎ በማለት ውክልና መስጠት ይቻላል። ግልጽ አለ። በጥቅም በመስማማት ማለት ነው። ምን ማለት ነው? ጁዕል ማለት ያ ነው። በጥቅም የሚያገኘውን ድርሻ ምን ይታሰብልሃል ማለት ይህንን ያክል percent ታገኛለህ፣ ግልጽ አለ ብሎ መስማማት ማለት ነው። أو غيره ወይም በሌላ ግልጽ አለ። ንግድም ሊሆን ይችላል ወይም ደግሞ በሌላ ስራ ላይ ይሄንን እሰጣለሁ እኔን ወክለህ ግን ስራ ትለዋለህ። ይቻላል። በሁለቱም በጥቅምም ይቻላል። ወهو እሱ كسائر الأمناء ከዛ በኋላ የሚሆነው እንዴት ነው? እንደ ሌላ ታማኞች ነው የሚሆነው ነው። ወهو እሱ كسائر الأمناء እንደተቀሩት እንደ ሌሎች ኡመና ነው የሚሆነው። ኡመና ማለት ታማኞች ተግባሩን መተግበር አለበት ነው። ላ ضمان عليهم በእነሱ ላይ መክፈል የለባቸውም። በቃ ማለት ውክልና የወሰደ ሰው ማለት እንደ ሌሎች ታማኞች ነው። ታማኝ ብለህ የሆነ ለአንድ ሰው ብትሰጠው ቢጠፋበት ትቀበለዋለህ እንዴ? ክፈል ትለዋለህ? አትለውም። ውክልናም የሰጠው ሰውዬ ከጠፋበት ጠፋበት ነው በቃ። ላ ضمان عليهم ኢላ ቢተዓዲ ከተላለፈ እንጂ ድንበር። ግልጽ አለ። ወርቅን ሰጥተው ኪሱ ውስጥ ይዞ ሲዞር ጠፋበት። ግልጽ አለ። በውክልና የት አድርሰው ብለህ ነው። በውክልና መሰረት እንዲያደርግ ብለህ ሰጥተኸው ነው። ግልጽ አለ። ያን ወርቅ ይዞ ጣለው። ተግባባን? ወይም በውክልና መሰረት ይሄን ያክል አቆይና በዚህ ጊዜ እንዲያደርግ ብለህ ሰጠው። ግልጽ አለ። እሱ በቃ እጁ ላይ ያደረገና እንበል ድንበር አልፎ ቢጠፋበት ይጠየቃል። ሙተአዲ ነዋ እንዴ! የሰው ንብረት ወርቅ የት እንደሚቀመጥ ግልጽ ነው አይደል እንዴ? ተግባባን አባባሌ? ድንበር ተላልፏልና። አው ተፍሪጥ የሚላቸው ቢተዓዲ አው ተፍሪጥ። ተፍሪጥ ሲባል ይኸው እሺ ልብ በሉ። ተዓዲ ወይም ጉሉው ሲባል ወደ ላይ ነው፣ ድንበር ማለፍ ነው። ተፍሪጥ ደግሞ ማጓደል ነው። እሺ ኢፍራጥና ምን ይባላል? ተፍሪጥ የሚባለው ያ ተፍሪጥ ስታጓደል ማድረግ ያለብህን ነገር በማጓደል ነው። ወዩቅበሉ ይቀበሉታል። ቀውሉሁም ንግግር ቀውሉሁም ወዩቅበሉ ተቀባይነትን ያገኛል። ቀውሉሁም የነሱ ንግግር ውክልናውን የወሰዱት ሰዎች ማለት ነው። ቀውሉሁም ንግግራቸው ፊ ዐደሚ ዛሊከ ከዚህ ውጪ ባለ ويقبل قولهم في عدم ذلك باليمين ከዚህ ውጪ ባለ ግን في عدم ذلك ويقبل قولهم في عدم ذلك ከዚህ ውጪ ባለ ሁኔታ باليمين በምን በመሐላ ማሉ ይባላሉ ማለት ነው። ግልጽ ነው
ذلك የሚለው ተዓዲ ወይም ተፍሪጥ ነው።
አይደለም? ويقبل قولهم في عدم ذلك ከዚህ ውጪ عدم ذلك ይሄንን ያው በማጓደል ምናምን ሲል በጁዕል ከሆነ ጁዕል እዛ ላይ ያመጣላቸዋል ራሱ መሰለኝ። ويقبل قولهم في عدم ذلك باليمين በመሐላ መሐላ የሚያስፈልግ ቦታ ላይ እናስምላቸዋለን ማለት ነው። ግልጽ አለ። ቢተዓዲ ያው ተፍሪጥ እሱ እንዳለ ሆኖ በሌላ ግን የሆነ አሻሚ አጠራጣሪ ነገር ቢኖር እነሱም ማሉ ብለን እንቀበላቸው፣ መሐላቸውን ከማሉ ኧረ አንቀበልም አንላቸውም ነው። ግልጽ አለ። ሌላኛው ያመጣልሃል አሁን የጠየቅከውን አይነት ማለት ነው። ወመን ይደዓ የሞገተ ወመን ይደዓ የጠራ ወይም የሞገተ አረዳ መመለስን እኔ መልሻለሁ አለ።
ሚነል ኡመና ከኡመናዎች እኔ መልሻለሁ ተወጥቻለሁ ብሎ ቢል ወመን ዳ የሞገተ መን ዳ ምን ያለ የሞገተ አረደ መመለሱን ሚነል ኡመና ከምኖች ከኡመናዎች እኔ መልሻለሁ እኔ እንዲህ አድርጌያለሁ ያለ ሰው እንዴት ነው ሁክሙ ከተባለ ፈኢን ካነ ከሆነ ቢጁዕሊን በጁዕል ከሆነ ጁዕል ማለት በጥቅም አይደል ተሰጥቶት ይሄ ነገር ታደርግልኛለህ ብሎ ውክልና ሰጥተዋል፣ ገንዘብ ተመድቦለታል። ይሄ ሰውዬ መልሻለሁ ቢል እንዴት ነው? ዝም ብለን እንቀበለዋለን? ብርም እየበላ ነው። ለም ዩቅበል ኢላ ቢበይና አንቀበለውም በምን እንጂ ማስረጃ ሲያቀርብ እንጂ። ለምንድን ነው እሱ ላይ ጠንከር ያደረግንበት? ለምንድን ነው? አኽቢሩኒ ስራው ነው በቃ አይደል እንዴ? አይደል እንዴ? እንደማንም እኮ ምን ብሎ አይደለም መልካም ለማዋል ብሎ አይደለም ይህን ስራ እየሰራ ያለው ማለት ነው። ወኢን ካነ ሙተበሪዓን በበጎ አድራጊነት ግን የሚሰራ ከሆነ በበጎ አድራጊነት የሚሰራ ከሆነ ቁቢለ ቀውሉሁ ንግግሩን እንቀበለዋለን። ቢየሚኒ በምኑ በመሐላው እንቀበላለን። ቁቢለ ቀውሉሁ ንግግሩን እንቀበለዋለን። ቢየሚኒ በምኑ በመሐላ ማል እንለዋለን። ይሄ መማል ብቻ፣ ያ ግን ማስረጃ ማቅረብ አለበት ነው። ግልጽ ነው አለ። ይሄ መጀመሪያውኑ ጥሩ ሰው ስለሆነ ነው እንጂ ምን አይልም አይቀበልም አይደል እንዴ? ይሄንን ኃላፊነት ማለት ነው። አሸሪከቱ ያው ሁሉም ነገር ምንደውን እኮ የሚያገኘው ሰው በምንድን ነው? አልጀዛኡ ሚን ጂንሲል አመል። ትቆይ እንጂ ባጢል የሚያራምድ ሰው ይወድቃል። ሐቅን ይዞ የሚሄድ ሰው ደግሞ የበላይ ይሆናል። ግልጽ አለ። አሸሪከቱ ሸሪካ ማለት ነው በጋራ የሚሰሩ ሰዎች ማለት ነው። አሸሪከቱ በጋራ የሚሰሩ ሰዎችን በተመለከተ ነው። ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ብለዋል። ሸሪካን በተመለከተ መጀመሪያ ዝም ብለን መስራት የሚባለው ነገር ርዕሱ ውስጥ ከመግባታችን በፊት ልናስበው የሚገባ ነገር ምንድነው? ነብዩ ዐለይሂ ሰላቱ ወሰላም እንዲህ ብለዋል። በጋራ የሚሰሩ ሰዎችን እንግዲህ እያሳሰበ ነው ያለው፣ ማሳሰቢያ ነው። የቁሉ ላሁ ተዓላ በሐዲስ አልቁድሲ አላህ Subhanahu Wa Ta'ala እንዲህ ይላል፣ አነ ሳሊሱ ሸሪከይኒ አነ እኔ እኮ ሳሊሱ ሸሪከይኒ በጋራ የሚሰሩ ሰዎች እኔ ሶስተኛው ነኝ አለ። ማ አላህ አነ ሳሊሱ ሶስተኛው ነኝ፣ ሸሪከይኒ በጋራ የሚሰሩ በሁለት ሰዎች መካከል ሶስተኛው እኔ ነኝ አለ። ማለም የኹን አሐዱሁማ አንዳቸው ካልሸወዱ ካላታለሉ፣ አሐዱሁማ ሳሒበሁ ምኑን ባልደረባውን ጓደኛውን ካልሸወደ፣ ፈኢዛ ኻነሁ ከሸወደው ካታለለው፣ ኸረጅቱ ወጣለው፣ ሚን በይኒሂማ ከነሱ መካከል እኔ ወጣለውኝ። ፈኢዛ ኻነሁ ካታለለው ከሸወደው፣ ኸረጅቱ ወጣለው፣ ሚን በይኒሂማ ከመካከላቸው እኔ ወጣለውኝ ይላል። ከተማመኑ በስነ ስርዓት ከሄዱ እንግዲህ እኔ ከነሱ አንደኛው ነኝ ብሎ ረዋሁ አቡ ዳውድ፣ አቡ ዳውድ ዘግቦታል ይላል። ተግባባን መሰለኝ ገብቷችኋል? ስለዚህ የሚታለሉ ከሆነ ከአላህ Subhanahu Wa Ta'ala የሚያገኙትን እርዳታ ምን ምን ያጣሉ ነው። እሺ አልባኒ ሐዲሱን ضعيف ብለውታል ይላል። እሺ ይሄ እንግዲህ ሊታሰብበት የሚገባ ጉዳይ ነው በጋራ ምንሰራ ከሆነ ማለት ነው። ሰዎች በተለይ በአሁኑ ሰዓት ኺያና የሚባል ነገር የበዛበት ነው። ወላሂ ጺሙን አብቅሏል ብለህ ሱሪውን ቆርጧል ብለህ ስትጠጋው፣ ሴትም ኒቃብ አድርጋለች ተብላ ስትጠጋ خلاص ተኸርቧል ጉዳዩ፣ ብልዓክስ ሆኗል። ግልጽ አለ። ሰው ጋር ሲናገር አፈጮሌ ነው፣ ግን በስተጀርባ የሚሰራው ግን ሌላ ነው። ወላሂ ትልቅ በላ ላይ ነው ያለ ነው። ያ ረቢ ነጂና ማዕ ናጂን ወሰሊምና ማዕ ሳሊሚን ነው። ፈሸሪከቱ ሸሪካ እኮ ቢጀሚዕ አንዋዒሂ በሁሉም አይነት ሁኔታ፣ ፈሸሪከቱ ሸሪካ ቢጀሚዕ አንዋዒሃ እነዚህ ሰዎች የሚያደርጉት መጥፎ ስራ እኮ ራሳቸውን ሳይሆን ሸሪዓ ላይም ትልቅ ተጽዕኖ ነው የሚፈጥረው። ገብታችኋል አባባሌ? ማለት ሰዎች ስለ ሸሪዓ ያላቸው ግንዛቤ መጥፎ እንዲሆን ነው የሚያደርገው። እነሱ ሰው በመሰረቱ ሸሪዓን አይወክልም፣ ግን ሰዎች በቃ እንደዛ ያስባሉ። ሐቅ በሰው ይመዘናል ወይስ ሰዎች በሐቅ ይመዘናሉ ብትባሉ ምንድነው መልሱ? ሰዎች በሐቅ ይመዘናሉ እንጂ ሐቅ በሰዎች አይመዘንም። ሰዎችን ካየ خلاص ብዙ ነገር ነው እና ግን ያሰድባሉ በቃ ሸሪዓ። ፈሸሪከቱ ሸሪካ ቢጀሚዕ አንዋዒሃ በሁሉም አይነት መልኩ ገጽታ ሸሪካ ተቻለ የጋራ መስራት ጀሚዕ አንዋዒሃ ቢጀሚዕ አንዋዒሃ ኩሉሃ ጃኢዘቱን ሁሉም ምንም የለው የሚበቃ ነው ይላል። ሸሪካ በጋራ መስራት ማለት በየትኛውም አይነት መልኩ ብዙ አይነት ነው እንግዲህ ያለው። ወየኩኑ ልሚልኩ ሚልኩም ይሆናል። ወየኩኑ ልሚልኩ ሚልኩም ይሆናል አለ ፊሃ በዛ ውስጥ ወየኩኑ ልሚልኩ ፊሃ ወሪብሑ بحسب ما يتفقان عليه إذا كان جزءا مشاعا معلوما. ويكون الملك ملك يهونال فيها بالزوس والربح كسارهم بحسب ما يتفقان عليه بس ላይ በሚስማሙት ማለት ነው። ይሄንን አንተ ትመልካለህ፣ ይሄንን ልትከስር የምችለው አንተ ይሄንን ነው ግልጽ አለ የሚለው ነገር በተስማሙበት ሁኔታ ነው። 100,000 ያዋጣው ሰውዬና 50,000 ያዋጣው ሰውዬ እኩል የግድ መሆን አለበት ኪሳራቸው አይባልም። ግልጽ አለ። እንዳወጡት ገንዘብ ነው መሆን ያለበት አይደል እንዴ? ስለዚህ ይሄ በተስማሙበት ነው። ግን አሁን ምሳሌ ምን አለው? ትርፉንም ኪሳራውም እኩል ነው የምንካፈለው ቢለው 100,000 ያወጣው ላም 50,000 ላወጣው ሰውዬ ማለት በጋራ ሲሰሩ ከተስማሙኛ ምን አገባኝ? ግልጽ አለ። ትርፉም ኪሳራውም አንድ መሆን አለበት በሚል ቢስማሙ እንከለክላቸዋለን። እነሱ ከተስማሙኛ ምን አገባ? ያ ግን አይ እንዴ አንተ 50,000 አውጥተህ ትርፍ ከኔ እኩል ልትወስድ ትችላለህ፣ እንዴት ይሆናል? አንተ ኪሳራውስ እንደዛ ሊሆን ይገባል እንዴ ምናምን ብሎ ራሳቸው በሄዱበት ይሄን percent አንተ የምንከስረው ምናምን ቢባባሉ ይችላል። ተስማሙበት። إذا كان ከሆነ جزءا مشاعا إذا كان ከሆነ جزءا ክፍል ከሆነ ማለት ነው ያ ነገር ማለት ነው። ሙሻዓን ማለት የተሰራጨ ማለት ከዚህ ከዚህ አልተባለም። ሙሻዓን ማለት ነው ኪሳራው ምኑም በዚህ በዚህ የተባለ ሳይሆን በተሰራጨ መልኩ ማለት ነው። በደንብ ላብራራላችሁ። ሙሻዓ የሚለው ቋንቋ በደንብ ካልገባችሁ ሌላው አይገባችሁ። ሙሻዓን ማለት ከዚህ ተብሎ አልተወሰነም። ምሳሌ የመስከረም ወርን አንተ ታተርፋለህ፣ የጥቅምትን እኔ አተርፋለሁ፣ የምንን የህዳርን አንተ ትከስራለህ፣ የምንን እኔ እከስራለሁ የሚባል ከሆነ ሙሻዓን ሙሻዓን በሁሉም ላይ ሆኗል እንዴ? አልሆነም እኮ አይደል እንዴ? ተለይቶ ተሰጠ ማለት ነው አይደል? ድንገት ትርፉ ምን ላይ መስከረም ላይ አናሳ ከሆነ ይሄ ሰው ሊጎዳ ነው አይደል እንዴ? ኪሳራው ደግሞ በጥቅምት ላይ ደግሞ ካመዘነ እንደዛው አይደል እንዴ? እንደዚህ መሆን የለበትም። ከዚህ ከዚህ መባል የለበትም። የጋራ ምሳሌ የሚሰሩ ሰዎች በእርሻ ላይ ይህንን ቦታ የሚያበቅለው ላንተ፣ ይህን በዚህ በኩል ደግሞ ያለው ለኔ ብለው የጋራ ቢሰሩ ይሆናል? አይቻልም። ድንገት በዚህ ጋር ያለውን ዝናብ ቢያጠፋው በዚህ እንትን ያለውን ደግሞ ባያጠፋውና ቢበቅል ይሆናል? አሁንም ትርፍ እንትን ሲሉ ሙሻዕ መሆን አለበት በሁሉም ላይ፣ መስከረም ጥቅምት ላይ ምን ወይም ደግሞ በተለያየ አቅጣጫ ቢነግዱና በጅቡቲ አቅጣጫ ያለው የንግድ ሁኔታ ይቷል ትርፉም ኪሳራው ለኔ፣ በዚህ በኩል ያለው ደግሞ ለኔ ብሎ ቢስማሙ አይሆንም። ድንገት በዛ በኩል ያለው አፋት ቢያጋጥመው ይህ ሰውዬ እያለ ምራቁን ከመዋጥ ሌላ ምንም የለውም። ግልጽ አለ ይሄ ከስሯልና እንደዚህ መሆን ሙሻዓን መሆን አለበት በሁሉም ላይ። እንትኗን ገባችሁ? ሙሻዓን ማዕሉመን የታወቀ መሆን አለ። ሙሻዓን ማለት ነው የተሰራጨ በሁሉም ላይ ኪሳራቸው ትርፉም ያንን ነው ሊያስረዳቸው። ፈደኸለ ፊ هذا ብዙ አይነት እንግዲህ የሸሪካ አይነት አለና እነሱን ስናያቸው ሸሪከቱል ዒናኒ የሚባል አለ። ሸሪከቱል ዒናኒ ምን ማለት ነው? ወሂ እሷ አሁንማ ይሄ እስላማዊ ባንክ የሚባሉት በ pamphlet ራሱ አቅርበው እንዲህ አይነት ሸሪካ እንሰራለን፣ እንዲህ አይነት የብድር አገልግሎት እንሰጣለን ምናምን ብለው ጽፈው እነዚህን ሁላ አለ የሸሪካ አይነቶች። ዒናን ምን ኢትዮጵያ ንግድ ባንክ pamphlet ኡ ላይ ራሱ በትኖታል። ግልጽ አለ። ይሄኔ እኮ አንዱን እዛ የባንክ ቤት ሰራተኛ ምን ማለት ነው ብትሉ አያውቁም። ዝም ብሎ ግን pamphlet ላይ ሰፍሯል። ግልጽ አለ። شركة العنان የሚባለው ይሄ እሷ أن يكون መሆኑ ነው። من كل منهما ከእያንዳንዳቸው مال وعمل ያወጣሉ። ከእያንዳንዳቸው ምን ይኖራል? من كل منهما مال وعمل የሚኖራቸው ምንድን ነው? ገንዘብና ስራ አንድ ላይ ምን ይባላል? شركة العنان ይባላል። ገንዘብም መስራትም ከሁለቱም ነው። ግልጽ አይደል? ይሄም ገንዘብ ይዞ ይመጣል፣ ይሄ ምን ይዞ ይመጣል? ስራ ሊሰራ ነው ዝግጁ ሆኖ ይመጣል። ሁለቱም የጋራ ነው የሚሰሩት በዚህ ላይ ማለት ነው። ወሸሪከቱል ሙዳረበት የሚባል አለ። ሸሪከቱል ሙዳረባ ማለት ቢአየኩነ ሊሆን ነው ሚን አሐዲሂማ ከአንዳቸው አልማሉ ገንዘብ ወሚን አልአኸሪ አልዐመል ከአንደኛው ደግሞ ስራ። ይሄም ይቻላል። ይሄ የሚቻሉ ናቸው። እሺ የሚቻሉ ናቸው ማጭበርበር ከሌለው። አሁን አንተ ምንድነው እውቀት አለ፣ ያ እሱ ደግሞ ምን አለው? ገንዘብ። አንተ ምንም የለም እውቀት የመነገድ ሱቅ በደንብ የመቆም ልምድ አለ በል በቀላሉ በሱቅ እሱ ደግሞ በቃ ብር አለው ግን ሱቅ አይቆምም። በቃ ትርፉን ትነጋገራላችሁ። የጋራም ሊሆን ይችላል፣ ግማሽ ግማሽ ሊሆን ይችላል፣ ወይ አንድ አራተኛ እንዲወስድ ሊሆን ይችላል በአመቱ እንደተስማማችሁ፣ ወይ ደግሞ በ15 ቀንም ሊሆን ይችላል። ትርፉን እያሰባችሁ እንደተስማማችሁበት ትቀጥላላችሁ። ወሸሪከቱል ውጁህ የሚባል ደግሞ አለ። ሸሪከቱል ውጁህ የሚባል አለ። ቢማ ያእኹዛኒ ቢውጁሂሂማ ሚን الناس ሁለቱም የሚወስዱት ፊታቸውን አሳይተው ውጁህ የተባለው ለዛ ነው። ሸሪከቱል ውጁህ ቢማ ያእኹዛኒ ሁለቱም በሚይዙት ነው። ቢውጁሂሂማ በፊታቸው ሚን الناس ከሰዎች ይወስዳሉ። ሰዎች ስለሚያውቃቸው ፊት ሲል ፊትን ምናምን ስላሳየ ሰው ያበድራል አይደል? ለማለት የፈለገው ምንድነው? ስለሚያውቅ ይሄ ከዚህ ይወስዳል፣ ይሄ ከዚህ ይወስዳል። ዱቤ ከዛ በኋላ ይነግዳሉ። መጨረሻ ላይ ግን ትርፉን ምን ይላሉ? በጋራ ይካፈላሉ። የሆነች ሱቅ ነው ያላቸው። የሆነች ሱቅ አለ። ይሄ ከዚህ ተበድሮ ይመጣል፣ ይሄ ፏ ያደርጓታል ያችን ሱቅ። ከዛ ግን ሁለቱም ይጋራሉ ትርፋቸውንም ኪሳራውንም። ኩሉማ عندنا ኩሉና ማ የቱ ጋር ምንድን ነው ያለው? እሺ እነሱ ምን የላቸውም፣ እንደዚህ ምን ያልናቸው شركة الوجوه የሚባሉት ምን የላቸውም፣ رأس مال የላቸውም፣ ካፒታል የላቸውም። እሺ ያላቸው ቦታ ሊሆን ይችላል፣ የሚሸጡበት ቦታ ሊሆን ይችላል። ካፒታል ምንም የላቸውም። ግን ሰው ልጅ ስለሚያውቃቸው ነው የሚሰጣቸው። በሰው ገንዘብ ነው የሚንቀሳቀሱት ማለት ነው። ሲመሽ ይዘው ይሄዳሉ። ግልጽ ማለት ትርፍና ጋራ ትርፍና ምኑ የጋራ የሆኑ ነገሮች ማለት ነው። وشركة الأبدان የሚባል አለ። شركة الأبدان የሚባለው ደግሞ ምንድነው? بأن يشتركان መጋራታቸው ነው። بما يكتسبان በሚሰሩት ነገር፣ بأبدانهما በአካላቸው። ይሄም መጥቶ ስራውን ሊጋራ፣ ያም መጥቶ ስራው ላይ ሊጋራ፣ من المباحة በተፈቀዱ ነገሮች ላይ፣ من حشيش ونحوه። ሐሺሽ ሲባል የሚጠጣው ወይም ደግሞ የሚያጨሱት አይደለም። እሺ ሐሺሽ ማለት ሳር ማለት ሳር አጨዳ በጋራ ይወጣሉ፣ በጋራ ሊሰሩ ማለት ነው። ከዛ አንድ ባለሀብት ምን ያለው ማሳ ያለው ይዟቸው ይሄዳል አይደለ? ከዛ በኋላ በቃ ሁሉም ማጭዱን ይዞ ይሄዳል። ያጭዳሉ፣ የጋራ ያደርጉታል ትርፋቸው ማለት ነው። ግልጽ የሚገኘው በሆነ በሌላም በማጨድ የሚሆን በምንም ይጨዱት ግልጽ አለ። በቴክኖሎጂ ባፈራው መሳሪያ ታግዘው ሊያጭዱም ይችላሉ። ግልጽ አለ። ወማ የተቀበላኒህ من الأعمال ወማ የተቀበላኒህ من الأعمال ከስራ ያው በተቀባበሉበት ተቀበላኒ ማለት ያው ራሱ ቀቢለ ማለት ተቀበለ ማለት ነው። ግልጽ የሚለዋወጡት ማለት ነው። ሌላኛው አምስተኛው ደግሞ ሸሪከቱል ሙፋወዳ የሚባል አለ። የሙፋወዳ ሸሪካ የሚባል አለ። ሙፋወዳ ማለት ምን ማለት? ወሂየ الجامعة لجميع ذلك ይሄንን ያልነውን ሁላ በውስጡ ሰብስቦ የያዘ ነው። ይሄ አሁን ከላይ ያወራናቸው የለም ሁሉንም ምን ከተባለ ራስ ማል የገንዘቡ ካፒታል ከራሳቸው፣ العمل ስራው ከራሳቸው፣ الكسب ስራውን ከራሳቸው፣ وكل ይሄ ምን ይባላል? ገንዘቡም ስራውም የገንዘቡ ካፒታል መነሻም ግልጽ አለ ከምን ሲሆን ነው? ከነሱ ሲሆን ነው። ሁሉም ላይ እነሱ ነው ያሉት ማለት ነው። ወኩሉሃ ጃኢዘቱን ሁሏ ምንድነች? ትበቃለች አለ። ወዩፍሲዱሃ ይሄንን እንግዲህ በጋራ መስራትን የሚያበላሽ ነገር አለ። ይሄን ልብ በሉ። እስካሁን የዘረዘርነውን ሳይሆን እቺ መጨረሻ ላይ ያለችዋን በደንብ ልብ በሉ። እሺ ስራ ማወቅ ሳይሆን ስራን የሚያበላሽ ነገሮችን ነው ማወቅ ያለበት። እስልምናችንን ማወቅ ብቻ ትርጉም አለው እንዴ? የለውም። እስልምናን ሊያበላሽ የሚችልን ነገር ማወቅ መቻል አለብን። ወዩፍሲዱሃ ያበላሻታል። ወዩፍሲዱሃ ያበላሻታል ስራን ኢዛ ደኸለሃ ዙልሙ በደል ከገባበት። ወዩፍሲዱሃ ያበላሻታል ስራን ኢዛ ደኸለሃ الظልሙ ዙልም ከገባበት ስራ ያበላሸዋል። ገብቷችኋል አባባሉ? ስራን ያበላሸዋል ምን ከገባ? ዙልም አንዱ አንዱን ወልገረር ማታለል ግልጽ አለ ለአሐዲማ ለአንዳቸው ምሳሌ ካየኩነ የሆነን ይመስል ለአሐዲማ ለአንዳቸው ሪቡሁን ትርፍ ይኖረው ቢስማሙ አይሆንም። በምን ሪቡሑ ወቅትን ሙዐየን በሆነ ጊዜ ላይ ትርፍ ለአንዱ ሊሆን ለአንደኛው ደግሞ በሌላ ጊዜ ትርፍ ሊሆን አይ ይሄ አይሆንም። ቅድም እንዳልኳችሁ በደንብ እየነገዱ ሞቅ ብሏል። መስከረም ላይ ያለውን ትርፉ ለአንተ፣ ህዳር ላይ ደግሞ ላለው ለኔ እየተባባሉ ቢስማሙ ይሆናል እንዴ? አይሆንም። ተግባባን? ለምንድን ነው የማይቻለው እንዴ? መስከረም ላይ ቦግ ሊል ይችላል ትርፉ፣ ህዳር ወይም ጥቅምት ላይ ደግሞ ምን ይችላል? ሊከስር ይችላል አይደል? ይሄ አይሆንም ነው። وللآخر ربح وقت آخر በሌላ ወቅት ቢባል አይሆንም። أو ربح إحدى السلعتين ከሁለቱ እቃዎች በአንዱ ላይ ያለው ትርፍ ለኔ ነው፣ ከዚች የምትገኘው ለኔ ብትለው ንጹህ አለ። ከዚች እቃ ላይ አሁን ምሳሌ እቃዎችን ነው የሚሸጡት እንበል፣ ፌርሙዝ ይሸጣሉ፣ ብዙ አይነት ይሸጣሉ። እና ከፌርሙዙ የሚገኘውን ትርፍ ለኔ፣ እሺ ከዛኛው የሚገኘውን ለአንተ። እንዴ የፌርሙዙ ተሸጦ ያኛው ቁጭ ቢልስ ይህ ሰውዬ በቃ ምንም ላያገኝ ማለት ነው። የእሱን ትርፍ እዛ ቁጭ ብሎ ያጣጥማል፣ ያየዋል ማለት ነው። እንቁልልጭ መጫወት ነው። ያው أو إحدى السفرتين إحدى سفرتين ከሁለት ጉዞዎች በአንዱ ያለው ለአንተ፣ ቅድም እንዳልኳችሁ ማለት ነው። በዚህ ያው ለንግድ ይወጣሉ አይደል? አንዴ በንግድ ስንወጣ በአንደኛው መንገድ ላይ ለተጓዝነው ጉዞ አንተ፣ በሚቀጥለው ጉዟችን ደግሞ ያለው ለአንተ ብትል ግልጽ አለ። ምሳሌ ለጉዞ ወደ ሐረር ሄዳችሁ በሆነ ጊዜ ላይ እና በዚህ የምናገኘው ጉዞ ላይ የምታገኘው ትርፍ ለአንተ ይሆናል። በዚህ ደግሞ ወደ ጅማ በመስመር ብንወጣና ነው በዛ ያገኘነው ትርፍ ደግሞ ለአንተ ቢለው ቢመዳደቡ አይሆንም። ግልጽ አለ አይሆንም ማለት ነው። ወማ ዩሽቢሁ ذلك ይሄንን የመሳሰሉ አይሆንም ሸሪካ በሆኑበት ጊዜ ማለት ነው። ቀደም እንዳልኳችሁ ደግሞ እንደ የጋራ የሚሰሩ በምንት በዚህ በኩል ያፈራው ላንተ፣ በዚህ በኩል ያፈራው ላንተ እንደማይቻለው ሙሳቃና ሙዛራ ላይ ማለት ነው። አልገባችሁም? ገብቷችኋል አይደል? በዚህ ጋር ያፈራው ላንተ፣ በዚህ ጋር ያፈራው ለኔ ምናምን የሚባል ነገር የለም ነው። እሱን አሁን በደንብ እንዲያጎላላችሁ ደግሞ ሙሳቃትና ሙዛራ መጥቶላችኋል። አልሙሳቃቱ ወልሙዛራዓቱ ሙሳቃና ሙዛራዓ ይላል። ከማ ዩፍሲዱ ذلك المساقات والمزارعة ሙሳቃና ሙዛራዓን ምንድን ነው የሚለው? ከማ ልክ ማለት ነው የላይ የጠቀስነውን የጋራ መስራት እንደሚያበላሸው يفسد ذلك المساقات والمزارعات ሙሳቃና ሙዛራዓንም ያበላሸዋል። ምን ገረር ዙልም ምናምን ነው። እዚህ ጋር ግን ርዕስ ሰጠውና ከማ ብሎ አረፍተ ነገር ማምጣት አንተ ጋር የለም። አዎ ያንተ ነው ትክክል። ገብታችኋል? እንደዚህ ይሆናል እንዴ? አንተ ባብ ሰጥተህ ስታበቃ ከማ ይሆናል? ተሳስቶ ነው። ምንም ሙሳቃና ሙዛራ የሚል ርዕስ የለም አይደል? አዎ እንደዚህ ነው መሆን ያለበት። እንዴ እዚህ ጋር እንዴት እዛ ሰጠ አይደል እንዴ ሙሳቃ ሙዛራ ብሎ ሲያበቃ አሁንም እዚህ ጋር ርዕስ አምጥቶ ሙሳቃ ነው። ሰርዙት፣ ሰርዙት አይባልም እንዴ። እዛ ላይ ምን ብለናል? መጀመሪያ ላይ ወካላ ወሸሪካ ወልሙሳቃ ወልሙዛራ ብላችኋል። እዚህ ጋር መጥቶ አሁን አልሙሳቃ ወልሙዛራ ይባላል እንዴ? አይባልም። ሰርዙት። ኪታብማ አንዳንዴ ያስተካከላችሁ ይሉ። እኔ ራሱ ከማሲል ምን ለማለት ፈልጌ ሆኖ እያልኩ ግራ ግን ገብቶኛል እኮ sense ኡ። كما يفسد ذلك አሁን በቃ ተያያዘ ሙሳቃ ነው ከዛ ጋር ተያያዘ። كما يفسد ذلك ይሄ እንደሚያበላሸው ምን غرر ዙልም المساقات والمزارعንም ያበላሻል። አንተ አሁን አንድን ሰው ቀጠርክ፣ የሆነን የእርሻ ቦታ ሊያለማልህ ምን በማድረግ በማጠጣት ሊሆን ይችላል። ልብ በል በማጠጣት ግልጽ አለ። ውሃም ያጠጣል ምንም የሌለ እሱ ነው። ሙዛራ ደግሞ በመዝራት በማብቀል ማለት ነው። ሊንከባከብልህ እና ከዛ በኋላ ምን ብታደርግ በዚህ አመት የሚበቅለው የሚያፈራው ላንተ፣ በዚህ አመት ደግሞ ለኔ ቢባል ይሆናል። ወይም ቦታ ለይተህ በዚህ በኩል የሚበቅለው ለኔ በዚህ በኩል የሚበቅለው ላንተ ቢባል አይሆንም። ለምን? በዚህ በኩል ያለው ከነጭራሹ ባይበቅልስ? ገብታችኋል? ገረር ዙልም ይመጣል ማለት ነው። ይሄን በማስመልከት ከሰሃቦች የተገኘ ዘገባ አለ። وقال رافع ابن خديج رافع ابن خديج ብሎ አለ።
وكان الناس يؤاجرون على عهد رسول الله صلى الله عليه وسلم ما على الماذيانات። وكان الناس ሰዎች ነበሩ፣ يؤاجرون ሰው ልጆችን ያው ይቀጥሩ ነበር ነው። እሺ፣ على عهد رسول الله صلى الله عليه وسلم በነቢዩ عليه الصلاة والسلام ዘመን ሰው ልጆችን ይቀጥሩ ነበር። በምን ላይ ያለውን ما على الماذيانات ወደ ማዚያናት ያሉትን ለነሱ ሊያደርጉ ትርፉን ማለት ነው። ማዚያናት ማለት ምን ማለት ነው ከተባለ መጃሪ ልማ ማለት ውሃ የሚፈስበት ውሃ ያለበት አካባቢ ማለት ነው። ማዚያናት ማለት ውሃ የሚፈስበት ቦታው ነው። እሺ፣ ይሄ ወደ ወንዝ ያለ አካባቢ፣ እሺ፣ በደንብ ወንዝ ያለበት አካባቢ ይመሳሰል። ወአቅባልል ጀዳዊሊ እንዲሁም ደግሞ የውሃ መውረጃ ምን ጉድጓዶች ያሉበት ቦታ ላይ ያለው ይሄ ያፈራል። አንዳንድ ጊዜም ደግሞ ጥፋትም እዛ ቦታ ላይ ይበዛል አይደል? እንዴት ልትሉ ትችላላችሁ? ውሃ ስላለ ቶሎ ስሩ በመሳብ ሊበቅል ይችላል። አንዴ ደግሞ የውሃ ማዕት ከመጣበት ደግሞ ሊጠፋ ይችላል አይደል? እንዳይታወቅ። አቅባል ማለት አቅጣጫ ነው አይደል? አልጀዳዊል ማለት የውሃ ጉድጓዶች ውሃ የሚፈሱበት ማለት ነው። በዛ በኩል ባለው ይስማማሉ። በቃ አንተ በዚህ በኩል ያክል ያለውን ትወስዳለህ፣ እኛ ደግሞ በዚህ በኩል ያለውን ብለው ይስማማሉ። ወሸይዕ ሚን الزرع ልብ በሉ፣ አንዳች ነገር ደግሞ ከአዝርቱ ሊወስዱ፣ አንዳች ነገር ሲል ነው ማለት ነው። ከዚህ ይሄንን ያክል ማለት ከዚህ ተብሎ ነው። እሺ፣ ከዚህ ይሄንን ያክል ከዚህ ያለበት ቦታ ላይ ባይገኝስ ባይበቅልስ? ፈየህሊኩ هذا ይህ ይጠፋል፣ هذا ويسلم هذا ይሄ ደግሞ ምን ይሆናል? ሰላም ይሆናል። ወየስለሙ هذا ይህ ደግሞ ሰላም ይሆናል። ወየህሊኩ هذا ይህ ደግሞ ምን ይላል? ይጠፋል። ወለም የኩን ሊናሲ ለሰው ልጆች አይኖራቸውም ኪራኡን ምን ክፍያ ኢላ هذا ይህ እንጂ በቃ ከጠፋም ጠፋ ነው። ሁለት እፍኝም ታክል ያቺ ቦታ ይዟት ይሄዳል ማለት ነው። ለፍቶበት ሲያበቃ ማለት ነው። የ10,000 ብር ልፋት ለፍቶ 10 ብር ይዞ ይገባል ማለት ነው። ግልጽ አለ? ከባድ ነው። ፈሊዛሊከ ለዚህም ነብዩ ዘጀራ ዐንሁ ከሱ ከለከሉ። እንዲህ አታድርጉ። ገብቷችኋል አይደል? መስማማት አለባችሁ። ፈአማ ሸይኡ ማዕሉም የሚታወቅማ መድሙኑን የሚከፈል ነው። ገብቷል አይደል? ቢጠፋም ባይጠፋም ሊከፍለው ማለት ነው። ከዚህ እርሻ እንዲህ ታገኛለህ ትለዋለህ አይደል? ጠፋ አልጠፋ ትከፍላታለህ ለሰውየው። ግልጽ ወይም ደግሞ ኪሳራችሁም ትርፋችሁም አንድ ላይ ሁለታችሁም ግልጽ አለ። በቃ ካላመረተ አላመረተም፣ ኪሳራችሁ አንድ ላይ ሆነ እንጂ አንዱን ተጠቃሚ አንዱን የሚያከስር የሆነ ስምምነት አይቻልም። እና ነብዩ ምን አሉ? ፈአማ ሸይኡን ማዕሉም የሚታወቅማ የሆነ ጉዳይ አማ ሸይኡን ማዕሉም ማዕሉም ማለት የሚታወቅ በሆነማ መልኩ ገብቶናል። ግን የሚታወቅ በሆነ መልኩማ ምንድነው የሚታወቅ የተባለው ምንድነው? ለሰውየው የሚደርሰው አይደል? ክፍያው የሰራበትን መድሙን ፈላ በእሰ ቢሂ እሱ ምንም ችግር የለውም። ረዋሁ ሙስሊም ሙስሊም ዘግቦታል። እሺ ሌላ ሐዲስ ነው አይደል? ሌላ ሐዲስ عامل النبي صلى الله عليه وسلم أهل خيبر بشطر ما يخرج منها من ثمر أو زرع متفق عليه። ይህንን የኸይበር ዘመቻ ጊዜ ያየን ጊዜ ነበር አላየ ነው። እሺ عامل النبي صلى الله عليه وسلم ነብዩ ተስማሙ እንዲሰሩ ማለት ነው። عامل النبي ማለት ነብዩ በመስራት ላይ ተስማሙ። ከማን ጋር?
أهل خيبر የኸይበር ሰዎች ምኖች ነበሩ? አይሁዶች አይደል? ይሁዶች ነበሩ። ግን የስራ ችሎታ ነበራቸው። በተለይ የተምር ምርትን በማምረት ላይ ብዙ ዘመናት ስለሰሩ ያውቃሉ። ነቢዩ ሊያባሯቸው ብለው ራሳቸው እኛ እናልማላችሁ ከዛ ግን የጋራ እንካፈል አሏቸው። ነቢዩ እሺ አሉ። ቢሸጥሪ ማ የኽሩጁ ሚና ከሷ በሚወጣው በግማሹ ሚን ተመሪን ከፍራፍሬ አው ዘርዒን ወይም ከአዘርት ስንዴ ነው የሚያበቅሉት። ሌላ ተጨማሪ ገልጸዋል። በቃ ግማሹን እነሱ በጉልበት አይደለ በጉልበት በምን እንትን ይላሉ። ከዛ ሙስሊሞች ግን ቁጭ ብለው እነሱ የለፉትን ያመጡላቸዋል። በቃ ስምምነት ነው። ለአላህ ባሪያ ደግሞ አልሆነም ሲሉ ለማን ባሪያ ሆኑ? ለሰዎች ባሪያ ሆኑ። ተፈቁና ላይ ቡኻሪና ሙስሊም በዘገባቸው አንድ የሆኑበት ጉዳይ ነው። ፈልሙሳቃቱ ሙሳቃ ማለት ያው እንግዲህ አላ ሸጀሪን ነው የሚሆነው። በምን ላይ? በዛፍ ላይ። ዛፍ ግልጽ አለ። ቢአይ የድፋ ያንን ዛፍ ይሰጠዋል። ግልጽ አለ። የፍራፍሬ ዛፍ ሊሆን ይችላል። የተለያየ ቢአይ የድፋ ሊልዓሚል ለሰሪው ይሰጠዋል። የአቮካዶ ዛፎች ያሉበት ምናምን ያስረክበዋል። ወየቁሙ ዐለይሃ በሷ ላይ ይቆማል ሰውየው። እንዴት? ቢጁዝዒ ሙሻዒን ቢጁዝዒን ክፍልን ሊያገኝ ቢጁዝዒን ሙሻዒን ማዕሉም የሚስማሙት በምንድን ነው? ቢጁዝዒን ክፍል ሊያገኝ ማለት ነው። ይህን ያክል ድርሻ ሊያገኝ ሙሻዒን የሚያገኘው ደግሞ ምን ያለ ነው? ሙሻዕ የሆነ ማለት ነው። ሻኢዓን ፊ ተመረቲ ኩልህ ማለት በሁሉም ዛፎች ላይ የተበተነ ነው የሱ ጥቅም። ማዕሉም ሚን ተመራ ከዛፉ የሚታወቅ ማለት ነው። ግልጽ አለ። አሁን ደግሜ አላስረዳችሁ ሙሻዕ ማለት ምን ማለት እንደሆነ ግልጽ አለ። ከዚህ ታገኛለህ፣ ከዚህ አታገኝም። በዚህ ወር ይሄንን ታገኛለህ፣ በዚህ ወር ከዚህ ዛፍ አታገኝም አይባልም ነው። በሁሉም ላይ ያው የጋራ ጥቅም ይኖራቸዋል ማለት ነው። ሙዛራዕ የሚባለው ደግሞ ቢአይ የድፋዕ አልአርዳ ምድርን ሰውየው ይሰጣል። ሊመን የዝረዑሃ ለሚዘራው ሰውዬ ቢጁዝዒን ሙሻዕን ሙሻዕ በሆነ ጁዝዕ ክፍል ያው እንግዲህ ከዚህ ይሄንን ታገኛለህ፣ ከዚህ ይሄንን ታገኛለህ። ግልጽ አለ የሚባል ተለይቶ የሚቀመጥ ነገር የለም። ግልጽ አለ። ምርቱ እነዚህ እንግዲህ ካፈሩት ይሄንን ታገኛለህ ነው የሚባለው ማለት ነው። የዝራ ቢጁዝዒን ሙሻዒ ማዕሉም ሚን ዘርዒ ከአዝርቱ ያበቀለውን ሊያገኝ ይስማማሉ ነው። وعلى كل منهما እንግዲህ በሁሉም ላይ وعلى كل منهما በሁሉም ላይ አሁን በጠቀስናቸው ሙሳቃም ይሁን ሙዛራ ما جرت العادة به ዓዳ በሄደበት ነው የምንሄድ። ما جرت العادة به ዓዳ በሄደበት ነው በፈሰሰበት ነው የሚሆነው። ዓዳ በሄደበት በፈሰሰበት ምን ማለት ነው? ያው እንግዲህ በልማድ የሚታወቀው ማለት ነው። ግልጽ አለ። والشرط الذي በዛም ሸርጥ لا جهالة فيه የማይታወቅ ባልሆነው ሸርጥ ነው መስማማት ያለባቸው። አሁን ግን በወራት ወይም በቦታ ይሄንን ነው የምታገኘው ምናምን ቢል የሚል ሸርጥ ቢያስቀምጥ ትክክል ነው ሸርጡ? አይሆንም። ወለው ደፈዓ ምን ቢል ቢሰጥ ሰውየው ምኑን ዳበተሁ እንስሳውን ቢሰጥ ኢላ አኸር ወደ ሌላ ሰው እንስሳውን ሰጠ። ያዕመሉ አለይሃ ያ ሰውዬ ደግሞ በዛች እንስሳ ሊሰራ ያዕመሉ አለይሃ ማለት በቃ መጓጓዣውን ነው የሰጠው። መኪናም ሊሆን ይችላል፣ እንስሳም ከሆነ እንስሳ ገልጸዋል ሰጠው በእሷ ላይ እንዲሰራ። ወማ ሐሰለ በይነሁማ በመካከላቸው የሚገኘው ነገር እንግዲህ ቢወስድ ሰውየው ጃዝ ይበቃል። በቃ ማጓጓዣ ሰጥተዋል። በቃ ተስማሟ። በዚች ዳባ እንግዲህ ሊጠቀምበት ማለት ነው። ለዛ ለእርሻ አገልግሎት ወይም ለፍራፍሬው ቦታ ገልጸዋል። እሺ ባቡ ኢሕያኢል መዋት ይላል። ባቡ ክፍል ነው። ኢሕያኢል መዋቲ መዋትን ሕያው ማድረግ ይላል። መዋት ማለት ምን ማለት ነው? ጠፍ መሬት፣ ጠፍ መሬት ሕያው ማድረግ ማንም የሌለበትም ማለት ነው። ምድረ በዳ በማንም ይዞታ ስር ያልሆነን መሬት ማልማት ማለት ነው። እሺ በማንም ይዞታ ስር ያልሆነን መሬት ማልማት ማለት ነው። አሁን እኛ የምናወራው እንደ ሸሪያችን ነው። ግን አሁን እዚህ አሁን ባለንበት እሺ መሬት ማንም አልያዛትም ምናምን ብለህ ሄደህ ብትይዝ ትያዛለህ። እሺ እንደ ሸሪያ ግን ይፈቀዳል። ማንም አይከለክልም። ማንም ያ ቦታ ለመያዙ እንዴ إن الأرض لله አይደል እንዴ? ምድር ያላህ ነው አይደል? ስፈር ነው የምትለው። የሀገሩ መንግስት እስከፈቀደ ድረስ ምሳሌ ሙስሊም ሀገር አስተዳዳሪ ከሆነ ግን የሚከለክልበት ምክንያት ሊኖር ይችላል። ከዛ ውጪ ግን እንደ ሸሪያ ግን ክልክል የለውም። እሺ እንደ ሸሪያ ክልክል የለውም። ወሂየ እሷ الأرض ምድር ነች። አልባኢራ አልባኢራ ማለት ምንድነች? ባለቤት የሌላት ያው ራሱ ሊነግርህ ነው። አልባኢራ ማለት አለቲ ያቺ ላ ዩዕለሙ ለሃ ማሊኩን ራሱን ነው የፈታው። እሺ ባኢራ ማለት ምን ማለት ነው ከተባላችሁ ባኢራ ማለት አለቲ ላ ዩዕለሙ ለሃ ማሊኩን ምን የሌላት ማሊክ፣ ማሊክ ማለት ነው ባለቤት። አልመለካትም። ስታልፍ ስትፋልፍ በዛ ቦታ ላይ ምንም ማንም አልያዘውም፣ ሁሌ ያው ነው። አሃ ብለህ ሄደህ አጠር አርጋት የራስ ብታረጋት ትችላል። ፈመን አህያሃ ሕያው ያደረገ ያችን ቦታ ሄዶ ቢሃኢጢን ምን በማድረግ አጥር ሰራና ከለላት። አው ሀፍሪ ቢዕሪን ወይም እዛ ቦታ ላይ ሄደና ጉድጓድ ቆፈረላት። የውሃ ጉድጓድ ማለት ቢዕር ማለት የውሃ ጉድጓድ። አው ኢጅራኢ ማኢን ወይ ደግሞ ምን አደረገ? ውሃ ወደ እሷ እንዲገባ አደረገ። ግልጽ ነው። ቦይ አወጣና ውሃ ወደዛ እንዲገባ አደረገ። ያቺ ቦታ እንድትለማር እንደ ውሃ የሚገባው ውሃ አስገባላት። አሁን ደግሞ ውሃ ማስገባት በምንድን ነው? በቧንቧ አይደል? ትሄድና ከውሃና ፍሳሽ ይዘዋለ ቆጣሪ ታስገባለታለህ ምናምን ነገር ውሃ አስደረክለት ማለት ነው። አው መንዒ ወይ መከልከል ማላ ቱዝረዑ አው መንዒ ወይም ደግሞ ከለከለ ማላ ቱዝረዑ ማሁ ከሱ ጋር የማይዘራን ነገር ከለከለ። ምን ማለት ነው? አረም ሌላ ሌላ ነገሮችን አስወገደ ማለት ነው። ግልጽ አለ? አስወገደ። መለካ ይሄ ሰውዬ በቃ ይሄን በማድረጉ ብቻ ለዚች መሬት እንክብካቤ እያደረገ ነው። ይመልካታል። ቢጀሚዕ ማፊያ ውስጡ ያለውን ሁሉንም ነው የሚመልከው። ኢለል መዓዲነ ምንን ሲቀር ከስር ያለ ማዕድን ቢኖር አይመልክም። ዛሂረቲ የሚታይ የሆነ ማዕድን ማለት ነው። የሚታይ የሆነ لحديث ابن عمر من أحياها أرضا ምድርን ሕያው ያደረገ ليست لأحد ለአንድም ያልሆነች ለማንም ያልሆነችን فهو أحق بها እሱ በሱ የተገባው ነው። ምን ያለው ነው? የተገባው ነው። በቃ እሱ የተገባው ነው፣ ለራሱ ነው የሚሆነው ማለት ነው። وإذا تحجر مواتا وإذا تحجر مواتا بأن أراد حوله أحجارا وإن تحجر مواتا ጠፍ መሬት ላይ ድንጋይ ቢደረድር ይኸው ራሱ ሊልህ ነው። ተሐጀረ ማለት ምን ማለት ነው ካልክ ቢአን አዳረ አዞረበት እንደዚህ ዙሪያው አዳረ ሐውለሁ በዙሪያው አዞረ ምን አሕጃረን ድንጋይ በድንጋይ አጠረ ማለት ነው።
أو حفر بئرا ወይ ጉድጓድ ቆፈረለት የውሃ፣ لم يصل إلى مائها ወደ ውሃዋ ግን ሊደርስ አልቻለም ቢቆፍር ቢቆፍር። أو أقطع أرضا ወይም ደግሞ መንግስት እንካ እንካ ይህንን ተጠቀምበት ብሎ ሰጠ። የሆነ መሬት ማለት እንካ ተጠቀምበት ብሎ ለገሰው። ግልጽ ነው። ሙጃሂድ በመሆኑ ሊሆን ይችላል፣ በሆነ እንግዲህ የሰራው ነገር ሊኖር ይችላል። ግልጽ ነው። መልካም ነገርና ሰጠው። فهو أحق بها የተገባ ነው። በዙሪያ ድንጋይ ካደረክ ሌላ ሰው መጥቶ መያዝ አይችልም። እንደዚሁም ጉድጓድ ቆፈርክና ግን ምን ላይ አልደረስክም፣ ውሃ ላይ ባትደርስም በቃ ጥረት አድርጋላ ያንተ ነው። ወይ ለማ የሀገሩ መንግስት ይህንን ውሰድና ተጠቀም ብሎ ከፈቀደልህም ውሃም ባታወጣ ድንጋይም ባታዞር ይህም ባታደርግም ላንተ ነው የሚገባው። فهو أحق بها ولا يملكها የራሱ ማድረግ አይችልም። حتى يحييها حتى يحييها ሕያው እስኪያደርጋት ድረስ بما تقدم አሁን ባስቀደምነው መሰረት ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم። ጥያቄ ካላችሁ ጠይቁ።